የሆነ የኢትዮጵያ ሰራዊት ምቀኛ ነው እኔ የምለው ማለት የምፈልገው የሀገር ሀብት የሚያክል በገደል የትግራይ መከላከያ ሰራዊት እንዳይማርኩት ብሎ ታንክ በገደል ጥሎት ሄደ። በቃ አገልግሎት እንዳይሰጥ ብሎ ይሄ ምቀኝነት ነው። ዞሮ ዞሮ ያው ቢጠቀሙበት ምንም አልነበረም። ታንኩ አገልግሎት ይሰጣል አይሰጥም ምናየው ይሆናል።
እኔ በጣም የሚገርመኝ የሚደቀኝ ሰው ቢኖር ስታሊን ነው።
የተከበራችሁ የአዲስ ቀን 24 ቤተሰቦች ሰላምና ጤና ለእናንተ ይሁን። የዕለቱን አጫጭር መረጃዎችን ይዤ ቀርቤያለሁ። በመጀመሪያም አርዕስተ ዜናዎቹን፣ ጁንታው አማራን ጨርሰን አዲስ አበባ እንገባለን በሚል ቅዠት የትግራይ ወጣትን እንደ አዲስ እየመለመለ በመሆኑ ልጆቻቸውን ይዘው ወደ አማራ ክልል ሸሽተው የገቡት እናት ተናገሩ። የዛሬው የጀነራል ባጫ ደበሌ የድል መልእክት መግለጫ ዋና ዋና ጭብጦቹን የምናይ ይሆናል። በሺዎች የሚቆጠሩ የቦኮ ሀራም ተዋጊዎች እጅ መስጠታቸው ታውቋል። ህወሓትን ከሽብርተኝነት እንዲሰረዝ የአፍሪካው ህብረት መጠየቁ ተሰምቷል። የሚሉትን ይሆናል። በዝርዝር ሁሉንም እናያለን። አብረን እንቆይ። የአፍሪካው ህብረት ጠቅላይ ሚኒስትር አብይ አህመድ የሚመሩት መንግስት ህወሓትን ከሽብርተኝነት ዝርዝር እንዲያስወጣ መጠየቁ ተሰምቷል። ዘ ኢስት አፍሪካን እንደዘገበው ህብረቱ ለመንግስት ህወሓት ከሽብርተኝነት ዝርዝር እንዲፋቅ የተጠየቀው ለድርድር በር ለመክፈት በሚል ነው። የአፍሪካው ህብረት ከጥቂት ቀናት በፊት የቀድሞውን የናይጄሪያን ፕሬዝዳንት ኦሉሴጉን ኦባሳንጆን የአፍሪካ ቀንድን ችግሮችን እንዲፈቱ በሚል መሾሙ ይታወቃል። ይህንኑ ተከትሎም ኦባሳንጆ በቀጣዩ ሳምንታት ወደ ኢትዮጵያ ይመጣሉ ተብሎ እንደሚጠበቅም ዘገባው አመልክቷል። የአፍሪካው ህብረት ህወሓትን ከሽብርተኝነት ዝርዝር አስወጡት የሚለው ምክረ ሀሳብ የቀረበው ምክትል ጠቅላይ ሚኒስትር ደመቀ መኮንን ከኬንያው የውጭ ጉዳይ ሚኒስቴር መስሪያ ቤት ባልደረባን ተቀብለው ባነጋገሩበት ወቅት መሆኑም ይታወቃል። በሌላ በኩል የአፍሪካው ህብረት በኢትዮጵያ አሁንም እየተካሄደው የሚገኘው የፌዴራል መንግስትና የህወሓትን ጦርነት በ6 ወራት ጊዜ ውስጥ ወደ ሰላም ለመመለስ ማቀዱን ተናግሯል። ለዚህ እንዲረዳው አዲሱ ሹመኛው ኦባሳንጆ ከፍተኛ ሚና ይወጣሉ ተብሎ እንደሚጠበቅ ነው የተገለጸው። በመንግስት በኩል በአፍሪካ ህብረት እቅድ ላይ በይፋ የተሰጠ ምላሽ ባይኖርም የህወሓት ቃል አቀባዩ ጌታቸው ረዳ ግን ከቀናት በፊት የአፍሪካ ህብረት ከኢትዮጵያ መንግስት ጋር መወገኑን በመግለጽ ባለፉት 10 ወራት የቆየው ግጭት ተገቢውን ትኩረት አልተሰጠውም ሲል መክሰሳቸው ይታወሳል። ለሰው በላ ህወሓት ልጆቼን ከምገብር አማራ ክልል ገብቼ ብሞት ይሻላል የትግራይ እናት ቃል ነበር። ምህረት ተኬ ትባላለች። የትግራይ ተወላጅ ስትሆን የምትኖረው ሽሬ ከተማ አዳሮ ተብሎ ከሚጠራ ቦታ ሲሆን ጁንታው ልጆችሽን ወደ ጦርነት በሶስት ውስጥ እንዳስገባ ተነግሮኝ ነገሩን ለባለቤቴ ስነግረው ልጆቹ ከጁንታው ጎን ተሰልፈው ከሚዋጉ ወደ አማራ ገብተሽ አማራ ክልል ላይ ቢሞቱ ይሻላል አለኝ ትላለች። ከዛም ትላለች ሴትዮዋ ምህረት ሶስት ልጆቼን ይዤ የቤቴን በር ሳልዘጋ ሐምሌ 27 ቀን 2013 ወደ ሽሬ በማቅናት ወደ አድርቃይ ገባን ትላለች። ከዚያም በር ጥበቃ ላይ ሊያገኙን የጸጥታ ኃይሎችም የመጣንበትን ምክንያት በማስረዳት ሲደክመን በበቅሎ እያጓጓዙን ከመስመር ስንደርስ ደግሞ በመኪና ተሳፍረን ጃናሞራ ገባን ትላለች። በጁንታው ካደገችበት ሀገር በግፍ የተፈናቀለችው እናት ጁንታው በትግራይ ሕዝብ ላይ እየፈጸመ ያለው ግፍ በተመለከተ እናት ተገዳ ልጇ ለጦርነት እድሜው ይድረስም አይድረስም እንዲገባ ይደረጋል ትላለች። በተለይ በእኔ ላይ የመከላከያ ልጆች ይዘሽ አትቀመጭም በማለት ከፍተኛ ስቃይ እንዳደረሱባትም ገልጻለች። ከእናቱ ጋር የተሰደደው ወጣት አሸናፊ እንዳለው የአማራ ሕዝብ ላይ የምናወራረደው ሂሳብ ስላለን አማራን ጨርሰን አዲስ አበባ እንገባለን እያሉ ወጣቱን በአሽሽና በሌሎችም አደንዛዥ ነገሮች በማስከር ወደ አልፈለጉት ጦርነት እንደሚያገቧቸው ተናግሯል። ስለሆነም የትግራይ ወጣቶች ቢችሉ እንደኛ ሾልከው ይውጡ፣ ካልቻሉ ደግሞ ምርኮኛ በመሆን እጃቸውን ለመንግስት እንዲሰጡ ሲል አሸናፊ ተናግሯል። ሌላኛው እኛ ስናድግ አማራ ገዳይ፣ ጨፍጫፊ እያሉን ነው የሚነግሩን። አሁን ግን ስናየው በተቃራኒ ሆኖ አግኝተነዋል ሲል ስደተኞች ገልጸዋል። የወረዳውን ፖሊስ ጽሕፈት ቤት ኃላፊ ኮማንደር ደጉ መኳንንት ስለ ሁኔታው አናግረዋቸው ሰዎች በሰጡት ቃል መሰረት ትክክለኛውን መረጃ እያጣራን ሲሆን እናቲቱ ትግሬ ስትሆን ባለቤቷ የመከላከያ ሰራዊት አባል እንደሆነና ቆስሎ ሕክምና ላይ መሆኑን ገልጸው ሰዎቹ ግን አስፈላጊው ድጋፍ እየተደረገላቸው መሆኑንና ፖሊስ ጣቢያም ላይ እንደሚቆዩ ነው ኮማንደሩ የገለጹት። በተጨማሪም ከነሱ ጋር ተከትሎ ስለመጣው ወጣት ጉዳይ መረጃውን ከተለያዩ አካላት ጋር በመነጋገር ማንነቱን የማጣራት ስራ ይሰራል ሲሉ ኃላፊው ጨምረው ገልጸዋል። ክቡራን አድማጮች፣ እንደሰማችሁት ነው። ይህ ታሪክ ምንጭ ያገኘውበት ጃናሞራ ኮሚኒኬሽን ነው። ሌተናል ጄኔራል ባጫ ደበሌ ዛሬ ባስተላለፉት የድል መልእክት ያነሷቸው ዋና ዋና ነጥቦችን እንመልከት። አሸባሪው ህወሓት በሶስት አቅጣጫ ያሰለፈውን ቡድን ሙሉ ለሙሉ ተደምስሷል። በከሃዲው ጄኔራል ምግበይ የሚመራውና Army 1 ተብሎ የሚጠራው ኃይል ሙሉ ለሙሉ ተደምስሷል። በዚህ ከሃዲ ጄኔራል የሚመራውና Army 1 የሚባለው ኃይል በሁመራ አካባቢ ደባርቅና ዳባትን በመቁረጥ ጎንደርን ለመያዝ ቢፈልግም ሙሉ ለሙሉ ተደምስሷል። አሸባሪው ህወሓት ወደ ሱዳን ለመውጣት ያቀደው ሙከራም ሳይሳካለት ቀርቷል። Army 2 የሚባለውና በከሃዲው ሜጀር ጀነራል ዮሐንስ ወልደ ጊዮርጊስ መዲድ የሚመራው ኃይል በጋሸና ከክምር ድንጋይ ጀምሮ በተደረገው ውጊያ ሁለት ክፍለ ጦሮች ተደምስሰውበታል። Army 3 የሚባለውና ከውጭ በብርጋዴር ጀነራል ፍስሐ የሚመራና የሰለጠነ በሽንፋ በኩል ከቅማንት ቅጥረኛ ቡድን ጋራ በመተባበር ጥቃት ቢሰነዝርም ተደምስሷል። የተረፈው የዚህ ከሃዲ መሪ ኃይልም ወደ መጣበት ተመልሷል። ይህ ኃይል የታላቁ ኢትዮጵያ የህዳሴ ግድብን ስራ ለማስተጓጎል አስቦ የመጣ ነበር ብለዋል። በአጠቃላይ የጀነራሉ ንግግር ጠቅለል ባለ መልኩ ሲገለጥ አሸባሪው ቡድን እየደረሰበት ያለው ኪሳራ በጣም ብዙ ነው። በከባድ ሁኔታ የቆሰሉ ታጣቂዎችንም እየገደለ ነው የሚሸሸው ብለዋል። ባለፉት ሳምንታት ውስጥ የቦኮ ሀራም አዛዦችን፣ ተዋጊዎችን እንዲሁም ቤተሰቦቻቸውን ጨምሮ 6000 የሚጠጉ የቡድኑ አባላት ለመንግስት እጃቸውን እንደሰጡ የናይጄሪያው ሰራዊት ገለጸ። በተጨማሪም በመቶዎች የሚቆጠሩ የቡድኑ ታጣቂዎች እጅ መስጠታቸውን የናይጄሪያ ጎረቤት የሆነው የካሜሩኑ መንግስት በቅርቡ አስታውቋል። የናይጄሪያ ጦር ሰራዊት እንዳለው በአገሪቱ ሰሜናዊ ምስራቅ አካባቢ በቦኮ ሀራም ቡድን ላይ እየተካሄደ ያለው ከፍተኛ ወታደራዊ ጥቃት ታጣቂዎች በብዛት እጃቸውን እንዲሰጡ አስገድዷቸዋል ብሏል። ከዚህ በተጨማሪም የቦኮ ሀራም መሪ የነበረው አቡኬር ሼካዎ ባለፈው ግንቦት ወር ላይ መገደሉም ለአባላቱ እጅ መስጠት ሌላኛው ምክንያት ሊሆን እንደሚችልም ይገመታል። ከመሪው ሞት በኋላ በርካታ የቡድኑ ተከታዮች ለናይጄሪያ መንግስት እጃቸውን ሰጥተዋል። ካልሆነም ደግሞ ወደ ተቀናቃኝ የአይኤስ የምዕራብ አፍሪካ ክንፍ ኢስዋፕ በአባልነት ገብተዋል ተብሎ ይገመታል። የናይጄሪያ ባለስልጣናት እጃቸውን የሰጡትን የቡድን አባላት በመመዝገብ ላይ እንደሚገኙ ገልጸው ከአክራሪ አመለካከት እንዲወጡ የተሃድሶ ስልጠና እንደሚሰጣቸውም አመልክተዋል። ነገር ግን አንዳንድ ናይጄሪያውያን ተዋጊዎቹ ወደ ህብረተሰቡ መልሰው መቀላቀላቸውን በተመለከተ ሊኖሩ የሚችሉ አደጋዎችን በመጥቀስ ስጋታቸውን እየገለጹ ነው። በተባበሩት መንግስታት መረጃ መሰረት እንቅስቃሴውን ከ10 ዓመት በፊት በጀመረው ቦኮ ሀራም ጥቃት ሳቢያ ከ300 ሺህ በላይ ሰዎች ሞተዋል። ክቡራን የአዲስ ቀን 24 ቤተሰቦች፣ ለአሁን የመረጥኳቸውን እንዲህ አስደመጥኳችሁ። ከሰዓታት በኋላ በሌላ መረጃ እስከምንገናኝ ድረስ ሰላም ቆዩን። ቸር ይግጠመን።